ሰላም፣ ዛሬ ይዤላችሁ የመጣሁት እንዴት አድርገን አዳዲስም ይሁን የድሮን ፊልሞችን download ማድረግ እንደምንችል ነው። Download ስናደርግ በፈለግነው ጥራት፣ በፈለግነው quality download ማድረግ እንችላለን። እንግዲህ download ለማድረግ እዚህ ፊት ለፊት የምታዩቸው ሶስቱ application ኖች ግዴታ ያስፈልጓችኋል። እነዚህን ሶስቱ application ኖች የምታገኙት የቴሌግራም ቻናሌ ላይ ነው። የቴሌግራም ቻናሌ ከስር comment ላይ ወይም description ላይ አስቀምጥላችኋለሁ ማለት ነው። ሶስቱንም application ኖች install አድርጋችሁ ከጨረሳችሁ በኋላ Movie HD የተባለውን ወይም ደግሞ በቢጫ ምልክት ያለውን፣ እዚህ ጋር ፊት ለፊት ከምታዩቸው መካከል በቢጫ ምልክት ያለውን እሱን እንከፍተዋለን ማለት ነው። እሱ ነው ፊልሞችን የሚያስመርጠን application ማለት ነው። እሱን ከከፈትነው በኋላ እዚህ ጋር እንግዲህ እንደምታዩቸው የተለያዩ ፊልሞችን ያመጣላችኋል። በጣም በጣም ብዙ ፊልሞች ነው ያሉት፣ ቆጥራችሁ አትጨርሱትም። ፊት ለፊት የምታዩቸው ከ2022 ጀምሮ ወደ ታች እየወረዳችሁ 2021፣ 2019 እያለ ይወርዳል። በጣም ብዙ ፊልሞች ናቸው ያሉት። እንግዲህ የምንፈልገውን genre ለመምረጥ ከላይ ደብተር የምትመስለዋን የወረቀት ምልክት ያለባትን ሶስት መስመር ያለባትን እነካታለን፣ ይችን ማለት ነው። እሷን ከነካናት በኋላ የተለያዩ genre ኦች ያስመርጠናል። ኮሜዲ አለ፣ music አለ፣ ድራማ፣ horror፣ animation፣ romance፣ music፣ mystery፣ thriller፣ በጣም በጣም ብዙ ነው። ስፖርት። እኔ እናንተ ለማሳየት horror መረጥኩኝ። ከዛ እዚህ ጋር እንደምታዩቸው ሁሉም የ horror movie ዎች ናቸው። እኔ እንግዲህ አንዱን ለእናንተ ለማሳየት አንዱን እመርጣለሁ። በጎን በኩል ያለውን ሶስት መስመር ስትነኩት በ 3D የተሰሩ ወይም rating ኣቸው ከፍ ያለ ወይም አዳዲሶችን ያስመርጣችኋል። እሺ፣ አንድ ፊልም መርጬ download እንዴት እንደሚደረግ ላሳያችሁ። ይኸው ፊት ለፊት የምታዩትን ይህንን ፊልም መረጥኩኝ ማለት ነው። ከዛ የፈለጋችሁትን ፊልም ካገኛችሁ በኋላ ትነኩታላችሁ። እዚህ ጋር rating ኡ፣ መቼ እንደተሰራ፣ genre ኡ ምን እንደሆነ ይነግራችኋል። ከስር ደግሞ አጠር ያለች ስለ ፊልሙ ታሪክ ያስረዳችኋል። ከዛ ወደ ጎን ታረጉትና እዚህ ጋር ፊልሙ እዚህ ጋር ተቀምጦላችኋል። ፊልሙን አንዴ ትነኩታላችሁ። ይሄንን አንዴ ትነኩታላችሁ። ከዛ ሶስት አይነት አማራጭ ያመጣላችኋል። የመጀመሪያው 1080p በጣም ጥራት ያለው፣ ሁለተኛ 720p በጣም መካከለኛ የሆነ quality ያለው፣ 360 ደግሞ ዝቅተኛ የሆነ quality ያለው ነው። በቴሌቪዥን የምታዩ ከሆነ፣ flash ላይ ሰክታችሁ በቴሌቪዥን የምታዩ ከሆነ 1080 እና 720 በቂ ነው። በኮምፒውተር የምታዩ ከሆነ 720 በቂ ነው። በስልካችሁ የምታዩ ከሆነ ደግሞ 360ው ከበቂ በላይ ነው። ስለዚህ እናንተ የፈለጋችሁትን ትመርጣላችሁ። እኔ እናንተን ለማሳየት 360 መረጥኩኝ፣ መጨረሻ ላይ ያለውን ማለት ነው። እሱን እመርጣለሁ። ከዛ እሱን የምትፈልጉትን ከመረጣችሁ በኋላ ከስር play የምትለዋን ምልክት ትነኩታላችሁ ማለት ነው። እኔ ይኸው 360 መረጥኩ፣ play የሚለውን ነካው ማለት ነው። ከነካው በኋላ ወደ ቪዲዮ ይወስደናል። ከላይ የ download ምልክት አለች፣ እሷን ነካታለን። ከዛ ከስር ADM የሚለውን እነካዋለን ማለት ነው። ይኸው ADM start የሚለውን እነካለን። አሁን ፊልሙ download ማድረግ ይጀምራል ማለት ነው። ስለዚህ እነዛ ሁለቱ ትርፍ application ኖች ለምንድን ነው የሚያገለግሉን? አንደኛው link ኡን ወደ download ማድረጊያ ይወስድልናል፣ video player ኡ ማለት ነው። ሁለተኛው ደግሞ download እንድናደርግ ይጠቅመናል። እዚህ ጋር እንግዲህ download ማድረግ አልጀመረም፣ ምክንያቱም እኔ በ data ነው እያሳየኋችሁ ያለሁት፣ በዋይፋይ ብቻ download እንዲያደርግልኝ ስላዘዝኩት ነው። እናንተም በ data download ማድረግ የምትፈልጉ ከሆነ እዚች ጋር ወደ ታች ወርዳችሁ only via WiFi የሚል ትፈልጋላችሁ። ይኸው እዚህ ጋር እንደምታዩት only via WiFi ይላል። አብርቼዋለሁ። ስለዚህ ካበራችሁት ይህንን ዋይፋይ ስታገኙ ብቻ ነው download የሚሆነው። ይህንን ካጠፋችሁት ግን በ data ም እንዲሁም በ WiFi ም download ማድረግ ትችላላችሁ። ሳንቲማችሁ እንዳይበላ ይህንን on ብታረጉት፣ only via WiFi የሚለውን on ብታረጉት ይመረጣል ማለት ነው። ስለዚህ ይህንን application፣ እነዚህን ሶስት application ኖች የት ነው የምታገኙት? ከስር comment ላይ የቴሌግራም ቻናሌን link አስቀምጥላችኋለሁ። እዛ ላይ ገብታችሁ ታገኙታላችሁ። ወይም ይኸው የቴሌግራም ቻናሌ H App Tube ብላችሁ search አድርጋችሁ ከላይ ያለው የኔ ነው፣ download ማድረግ ትችላላችሁ።